ሻሎም ሻሎም። ዛሬ ደግሞ የእግዚአብሔርን ሀሳብ እንዲሁ በውስጥ ያለውን ለማካፈል በዚህ መልኩ ደግሞ ዛሬ ብቅ ብያለሁ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ሁል ጊዜ መልካምና መልካም ብቻ ነው። ለእኛ ሕይወት ላይ የእግዚአብሔር ዓላማ፣ የእግዚአብሔር ሀሳብ፣ የእግዚአብሔር አጀንዳ ሁል ጊዜ መልካም ነው። ጌታ የተመሰገነ ይሁን። ለእኛ የሚያስበው እግዚአብሔር ለእኛ የሚያይልን የተሻለ የሚበልጥ ከፍ ያለና የከበረ ነው። ኢየሱስ ጌታ ነው። ስለዚህ እሱ ከሚያይልን እሱ ከሚያስብልን የተነሳ ዘመናችን፣ ሕይወታችን፣ ፍጻሜያችን ሁሉ ያማረ ነው። ክብር ለኢየሱስ ይሁን። ዛሬ ደግሞ የጸጋው ቃል እውነታ በሕይወታችን ሲገለጥ በሚል ሀሳብ ውስጤ ላይ ደግሞ መንፈሴ ላይ የመጣ ሀሳብ አካፍላችኋለሁ። ክብር ለእግዚአብሔር ይሁን። እንግዲህ ይሄ በጣም መሰረታዊና ወሳኝ የሆነ ነገር ነው። ማለት በዚህ ዘመን ባለች ቤተክርስቲያን፣ በዚህ ዘመን ባሉ ቅዱሳኖች ሕይወት ውስጥ በጣም miss የተደረገ ነገር ብዬ የማስበው የእግዚአብሔር ቃል፣ ይሄ የጸጋው ቃል የሕይወት ቃል የሆነው እውነት የሆነው የእግዚአብሔርን ቃል እውነታ መገለጡን መንፈሱን፣ ሐሳቡን፣ የጠለቀውን የእግዚአብሔርን ቃል መረዳቱን ያለመያዝ ያለማግኘት ከመገለጡ ጋራ እና ከቃሉ መንፈስ ጋራ ያለመገናኘትና ያለመረዳትን ችግር እንመለከታለን። ይሄ ደግሞ በየዘመናቱ ቤተክርስቲያንን፣ በየዘመናቱ ቅዱሳንን፣ በየዘመናቱ የእግዚአብሔርን ልጆች አላስፈላጊ የሆነ ዋጋ እንዲከፍሉ በሕይወታቸው ውስጥ ካደረጋቸው ትልቁ ነገር ውስጥ ነው ብዬ ነው የማምነው። እና የእግዚአብሔርን ቃል መረዳት፣ የእግዚአብሔርን ቃል የጸጋውን ቃል የሕይወትን የእውነትን ቃል መገለጥና መረዳቱን አለማግኘት እንዳልኳችሁ አላስፈላጊ የሆነ መረዳት ዋጋ መክፈልን በሰው በአማኞች ሕይወት ውስጥ ያመጣል። ይሄ ደግሞ የእግዚአብሔርን ቃል እውነት መረዳቱን መገለጡን በትክክል በሕይወታችን ውስጥ ካላገኘ ነው እግዚአብሔር በሕይወታችን ውስጥ ያሰበልን ከመልካምነቱ፣ ከደግነቱ፣ ከፍቅሩ፣ ከቸርነቱ ደግሞ የተነሳ በሕይወታችን ውስጥ ያሰበልን ያቀደልን ያየልንን ያንን የክብር ጉልበት የክብር አቅም እግዚአብሔር በወሰነልን ባየልን ለኛ ባዘጋጀልን በዛ የክብር ከፍታ የክብር አቅም የክብር ሕይወት የክብር መገለጥ እንዳንመላለስ በዛ ውስጥ እንዳንሆን እንቅፋትና ማነቆ የሆነ ትልቅ በአማኞች ሕይወት ውስጥ ነው ብዬ የማምነው የእግዚአብሔርን ቃል የጸጋውን ቃል መገለጡና መረዳቱን በሕይወት ውስጥ አለመያዝ ነው። ሰው የእግዚአብሔርን ቃል መገለጥና መረዳትን በሚያገኝበት ጊዜ የእግዚአብሔር ቃል የጸጋው ቃል እውነታን በሚያውቅበት ጊዜ በሕይወት ውስጥ በጣም ወሳኝ የሆኑ ነገሮችን መለማመድ ይጀምራል። ጌታ የተመሰገነ ይሁን። እንግዲህ ውጤታማ የሆነ ፍሬያማነትን፣ ለውጥን፣ እድገትን እግዚአብሔር ባየልን በወሰንልን ቃሉ በነገረን ከእግዚአብሔር በሰማነው በተረዳነው ልክ በሕይወታችን ለመመላለስና ለመኖር የእግዚአብሔር ቃል እውነታ የጸጋው ቃል እውነታ በእኛ ሕይወት ውስጥ በእኛ ኑሮ ውስጥ በእኛ ዕለታዊ የሕይወት ምልልሳችን ውስጥ ያለውን ጠቀሜታ መረዳት በጣም ወሳኝነት አለው። ምክንያቱም የእግዚአብሔር አብሮነት ሕያውነቱ ከኛ ጋር መሆኑ በእኛ መስራቱ ፍቅሩ፣ ምሕረቱ፣ ጥበቃው፣ በረከቱ፣ አቅራቦቱ፣ ደግነቱ፣ ቸርነቱ ለእኛ ያለው አሳቢነቱን የሆነ ኮንፈረንስ ሲዘጋጅ ጠብቀን ወይ አገልጋዮች እጃቸውን ሲጭኑብን ትንቢታዊ ቃል ሲነግሩን የሚሰማን የሚታወቀን ጉዳይ ብቻ ሳይሆን ከዚህ ያለፈ ከስሜታችን ያለፈ የሁል ጊዜ የህይወታችን ልምምድ የሁል ጊዜ የእግዚአብሔር መልካምነት እውቀት፣ የእግዚአብሔር የፍቅሩ እውቀት፣ የእግዚአብሔር የሁሉን ቻይነቱ እውቀት፣ የእግዚአብሔር በእኛ ላይ ያለው መልካም ሐሳብና ዓላማ እውቀት በህይወታችን ውስጥ የየዕለት ልምምድ የየዕለት የህይወታችን ልምምድ መሆን የሚችለው የእግዚአብሔር ቃል የጸጋው ቃል መገለጡን በእኛ ህይወት ውስጥ ዕለት ዕለት በምንለማመድበት ጊዜ ነው። Praise God። ክፉን የማሸነፍ አቅማችን በክፉ ላይ የበላይ የመሆናችን እንግዲህ ብዙ ጊዜ ከክፉ በመሸሽና የዚህን ዓለም ክፋት ጥለን ገዳም በመግባት በመመነን ሳይሆን የምናልፈው በዚሁ ዓለም ውስጥ እያለን የዚህን ዓለም ክፋት፣ የዚህን ዓለም እርኩሰት፣ የዚህን ዓለም አመፅ እየገዛን እያሸነፍን የምንኖርበትን ብቃት የሚሰጠን፣ የዚህ የህይወት ብቃት ስብዕና ማንነት መገለጫ የሚሆነው የእግዚአብሔር ቃል እውነታ፣ የጸጋው ቃል እውነታ መረዳቱን በምናገኝበት ጊዜ፣ መረዳቱ በህይወታችን ውስጥ በሚበዛበት ጊዜ ይህ የማሸነፍ፣ ነገሮችን የመግዛት dominion የሆነ life ኣችን፣ የአሸናፊነት የገዥነት ህይወታችን፣ እግዚአብሔር ገና የሰውን ልጅ ሲፈጥረው ያካፈለው መለኮታዊ ከሆነው ተሻጋሪ ባህሪ ውስጥ አንዱ ገዥነት ነው። Dominion የሆነ life ነው። ጌታ የተመሰገነ ይሁን። ይህንን የገዥነት life በየዕለት ህይወታችን እንድንለማመድ የሚያስችለን ደግሞ የእግዚአብሔር ቃል እውነታው፣ የጸጋው ቃል እውነታ መገለጡ በህይወታችን ውስጥ ሁል ጊዜ ሕያው ሆኖ ስንለማመደው ነው። Praise God። በአንደኛ ዮሐንስ መልእክት ላይ ሐዋርያው ዮሐንስ በምዕራፍ 2 ቁጥር 14 አካባቢ በጻፈው መልእክቱና ደብዳቤው ላይ ያለውን ነገር ስትመለከቱ ምን ይላል? አባቶች ሆይ፣ ከመጀመሪያ ያለውን እርሱን አውቃችሁታልና እጽፍላችኋለሁ። ጎበዛዝት ሆይ፣ ብርቱዎች ስለሆናችሁ፣ የእግዚአብሔር ቃል በእናንተ ስለሚኖር ክፉንም ስላሸነፋችሁ እጽፍላችኋለሁ ይላል። Praise God። ጎበዛዝት ሆይ፣ ብርቱዎች ስለሆናችሁ እናስ ክፉን ደግሞ ስላሸነፋችሁ። How? የእግዚአብሔር ቃል በእናንተ ስለሚኖር። መገለጡን ያገኙ ሰዎች፣ የጸጋውን ቃል የእግዚአብሔርን ቃል እውነታ መረዳቱን ያገኙ ሰዎች በህይወታቸው ሁል ጊዜ ብርቱዎች ናቸው። በህይወታቸው አሸናፊዎች ናቸው። ኢየሱስ ያድናል። ምንድን ነው የሚለው? ጎበዛዝት ሆይ ብርቱዎች ስለሆናችሁ፣ ሃሌሉያ፣ ክፉን ደግሞ ስላሸነፋችሁ። እንዴት ነው ይሄ ብርታትና ክፋትን የማሸነፍ አቅምና ጉልበት የተገለጠው ስንል የእግዚአብሔር ቃል በእናንተ ስለሚኖር ነው ይላል። ሃሌሉያ። የእግዚአብሔር ቃል መረዳቱና መገለጡ ሲኖረን ሁል ጊዜ በህይወታችን የሚሆነው ነገር አሸናፊነት ነው፣ ብርታት ነው። ምክንያቱም በዚህ ምድር ላይ ስንኖር በእያንዳንዱ የህይወት እርምጃ እንቅስቃሴ ውስጥ የተለያዩ challenge ኦች ይገጥሙናል። በትዳር፣ በአገልግሎት፣ በስራ፣ በጓደኝነት፣ በማህበራዊ መስተጋብራችን ሁሉ ውስጥ የሚያጋጥሙን የተለያዩ challenge ኦች አሉ። እነዚህን ሁሉ challenge ኦች በመግዛት፣ ሳይውጡን፣ ሳያሸንፉን፣ ሳይወርሱን፣ ሳያሰምጡን አሸንፈናቸው እስከ ፍጻሜ እግዚአብሔር እስካየልን፣ እግዚአብሔር ወደ ተናገረን የህይወት destiny ያችን ውስጥ መግባት የሚሆነው የእግዚአብሔር ቃል የጸጋው ቃል እውነታውን መረዳትና መገለጡን በምናገኝበት ጊዜ ነው። ክብር ለእግዚአብሔር ይሁን። ክፉን ማሸነፍ ማለት ሁል ጊዜ በየትኛውም ቦታና በየትኛውም ሁኔታ ውስጥ ማለት ነው። ጌታ ይመስገን። ወቅት እየለዩ ጊዜ እየለዩ ሳይሆን አሸናፊነት በቦታ የሚወሰን ነገር አይደለም። የሆነ ሀገር ላይ የሚሰራ የሆነ ሀገር ላይ የማይሰራ፣ የሆነ system ላይ የሚሰራ የሆነ system ላይ የማይሰራ፣ የእግዚአብሔር ቃል ሕያውና የሚሰራ ነው። የትም እንግባ፣ የትም እንሂድ፣ ከማንም ጋር እንኑር፣ በምንም መንገድ ውስጥ እንለፍ፣ የእግዚአብሔር ቃል የጸጋው ቃል መገለጥና መረዳቱ ካለን ሁኔታ አይወስነንም፣ አካባቢ አይወስነንም፣ አገር አይወስነንም፣ ያለንበት situation አይወስነንም። አሸናፊነታችንን ሁል ጊዜ እንለማመደዋለን። በክፉ ተጽዕኖ ስር ላለመሆን፣ ላለመገዛት፣ በዚህ የክፉ ተጽዕኖ አመራር ውስጥ ላለመውደቅ ሁል ጊዜ በገዥነት በበላይነት፣ ክብር ለኢየሱስ ይሁን። ሊያስለቅሰን የመጣን ክፋት እየሳቅንበት፣ ተስፋ ሊያስቆርጠን የመጣን ተጽዕኖ በእምነት፣ ክብር ለኢየሱስ ይሁን፣ በእምነት ጸንተን እያየን የምናልፍበት፣ ክብር ለኢየሱስ ይሁን። Undermine ሊያደርገን፣ ሁል ጊዜ የበታች ሊያደርገን፣ ሊጫነን፣ በተጽዕኖ ውስጥ እንድንሆን፣ ስለ ራሳችን ያለንን በክርስቶስ ኢየሱስ ያለንን ማንነት እንኳን እንዳንረዳ በብዙ ነገር ህይወታችንን ለማኮላሸት ህይወታችንን ለመገደብ የሚወጣውን ማንኛውንም ተጽዕኖ የምንሰብርበት አቅማችን ያለው፣ ብርታታችን ያለው፣ ኃይላችን ያለው ኢየሱስ ያድናል። የጸጋው ቃል የእግዚአብሔር ቃል ውስጥ ነው። Praise God። ቃሉ ህይወታችን ነው። ቃሉ እግዚአብሔር የሰጠን የእሱን አይነት ህይወት የምንለማመድበት፣ የእሱን አይነት ኑሮ የምንኖርበት እግዚአብሔር የሰጠን በረከታችን ነው የእግዚአብሔር ቃል። ኢየሱስ ያድናል። ስለዚህ የጸጋው ቃል የእግዚአብሔር ቃል እውነታ በእኛ ህይወት ውስጥ በሚገለጥበት ጊዜ ህይወታችን የደስታ፣ የሰላም፣ የአሸናፊነት፣ የድል፣ የቅድስና፣ እግዚአብሔርን የመምሰል፣ የገዢነት መገለጫ እንዲሆን ያደርገዋል። ኢየሱስ ጌታ ነው። ይሄ የስጋዊነት፣ የክፋት፣ የአመፅ፣ የዚህ የዘመኑ ክፋት፣ የመጨረሻው ዘመን ማህበረሰብ ባህሪ ተጽዕኖ መገለጫ ሳይሆን የምንሆነው የእግዚአብሔር ዓለም፣ ከእግዚአብሔር የተቀዳ፣ ከእግዚአብሔር የተካፈልነው የእግዚአብሔር አይነትን ህይወት በዚህ ጨለማ በነገሰበት፣ አመፅና ክፋት እርኩሰት በሰለጠነበት ዓለም ላይ በዛ የሰማይ ብርሃን፣ በዛ የሰማይ ዓለም ልክ ህይወታችን የሚገለጥበት፣ ከአመፅ፣ ከክፋት፣ ከሐዘን፣ ከውድቀት፣ ከጨለማ፣ ከርኩሰት፣ ከኃጢአት የስበት ኃይል በላይ ኢየሱስ ጌታ ነው። በቅድስና፣ በጽድቅ፣ በፍቅር፣ በአሸናፊነት፣ በቅንነት፣ በትህትና፣ በእውነት ፕራቫዜታ ላቦያ ኢየሱስ ያድናል። ነገሮች ሁሉ ዛሬ በተበላሹበት፣ ሸቀጥ በቤተ ክርስቲያንና በአማኞች ህይወት በበዛበት በዚህ አስቸጋሪ የሆነ የመጨረሻ ዘመን ህይወት ውስጥ በዚሁ ህይወት፣ በዚሁ ዘመን፣ በዚሁ ዓለም፣ በዚሁ ኑሮ ላይ የእግዚአብሔርን ዓለምና ህይወት በመግለጥ ደግሞ መመላለስ ከፍ ብለን፣ ኢየሱስ ጌታ ነው። ከላይ የሆነው ከፍ ያለ ነው። እግዚአብሔር ከሁሉ በላይ ነው። ኢየሱስ ያድናል። ከሱ ተወልደናል። የእሱን አይነት ህይወት ተካፋዮች ሆነናል። ስለዚህ ህይወታችን በእግዚአብሔር አቅም፣ በእግዚአብሔር ጉልበት፣ በእግዚአብሔር ብርታት አሸናፊና ገዢ ሆኖ እንዲገለጥ የሚያደርገው የእግዚአብሔር ቃል እውነታ፣ የጸጋው ቃል እውነታ መገለጡን በህይወታችን ዕለት ዕለት ስናገኝ ነው። ኢየሱስ ጌታ ነው። በዚህ የጸጋ ቃል እውነት ልምምድ ውስጥ ህይወታችንን ስንመራ ማሸነፍ ለኛ by default የህይወታችን ስርዓት ይሆናል። አጥንተን፣ ተጨንቀን፣ በ calculation፣ በ effort የምናመጣው ሳይሆን የድል ህይወት by default በህይወታችን ውስጥ easily, simply ይሰራል። ኢየሱስ ጌታ ነው። ምክንያቱም የእግዚአብሔር ቃል ሕያውና የሚሰራ ነው። የእግዚአብሔር ቃል አሸናፊ ነው። የእግዚአብሔር ቃል የከበረ ነው። ሃሌሉያ! ኢየሱስ ያድናል። ደስታን፣ ሰላምን፣ ጤንነትን፣ አቅራቦትን፣ ከፍታን፣ ብልጽግናን፣ ድልን ኦ ማራ ያሳካታራቦሳ እየዞርን በመፈለግ፣ በአገር፣ በቦታ፣ በመስሪያ ቤት፣ በሰው፣ በዘመድ፣ በጓደኛ፣ በምናምን የምንፈልገውና ተጣጥረን ታግለን የምናገኘው ሳይሆን ኢየሱስ ጌታ ነው። በእግዚአብሔር ቃል ሙላት ውስጥ ይህ የእግዚአብሔር ቃል እውነታ በሙላት በእኛ ውስጥ በሚሆንበት ጊዜ እነዚህ ነገሮች by default እየተከተሉን ይመጣሉ። ይከተሏችኋል ነው ተብሎ የተጻፈው እንጂ ትከተሏቸዋላችሁ አይልም። ኢየሱስ ያድናል። የእግዚአብሔር ቃል እውነታ፣ የጸጋው ቃል እውነታ መገለጡ በበራለት አማኝ ህይወት ውስጥ አቅራቦት ይከተለዋል። በሮች ይከፈቱለታል። በረከት፣ ብልጽግና የሚባለው የእግዚአብሔር መልካም ነገሮች ሁሉ፣ በዚህ ምድር ስንኖር የተወሰኑልን በጎ ነገሮች ሁሉ የምናሳድዳቸው፣ የምንደክምላቸው፣ የምንታገልላቸው ሳይሆኑ እኛን ፈልገው የሚያገኙን አቅራቦቶች ናቸው። ኢየሱስ ጌታ ነው። ስለዚህ የእግዚአብሔር ቃል፣ የጸጋው ቃል እውነታ መገለጡን መረዳቱን በምናገኝበት ጊዜ ነገሮቻችንን በአስደናቂ ክብርና ከፍታ ውስጥ እንዲገቡ ያደርግልናል። ይኸውላችሁ የእግዚአብሔር ቃል ነገሮችን ካለመኖር ወደ መኖር የሚያመጣ ነው። ኢየሱስ ያድናል። እግዚአብሔር እኮ ይህንን ያልነበረ ዓለም ወደ መኖር ያመጣው ቃል በማውጣት ነው። ይሁን ሲል ሆነ፣ ብርሃን ይሁን አለ፣ ብርሃንም ሆነ። ከዛ በፊት የሆነ ብርሃን የሚባል ነገር አልነበረም። ነገር ግን እግዚአብሔር ቃል አወጣ። ያ ቃል ብርሃን የሚባለውን ነገር ካለመኖር ወደ መኖር አመጣ። በህይወታችን ውስጥ የለም የምንለው ነገር፣ ጠፋ የምንለው ነገር፣ ጎደለ የምንለው ነገር፣ ወገኖቼ ሆይ፣ ካለመኖር ወደ መኖር የሚመጣው በእግዚአብሔር ቃል እውነታ ነው። በእግዚአብሔር ቃል መረዳት ነው። በእግዚአብሔር ቃል መገለጥ ነው። ኢየሱስ ያድናል። ለእግዚአብሔር ቃል ቦታ የሌለው አማኝ፣ ለእግዚአብሔር ቃል ጊዜ የሌለው አማኝ እንደ አንቲቤን በሰዎች ድጋፍ፣ በተወሰነ ጊዜ በሰዎች ጸሎት፣ በሰዎች አገልጋዮች እርዳታ የተወሰነ የሞግዚት አገልግሎት ውስጥ ጥቂት ተጠቃሚ መሆን ይቻል ይሆናል። ግን የእግዚአብሔር ቃል ግን ስር ሰደን ጎልምሰን ጠንክረን እንድንቆም ያደርገናል። ዮሐንስ እንደነገረን ጎበዛዝት ሆይ አለ፣ ብርቱዎች ስለሆናችሁ ክፉንም ስላሸነፋችሁ የእግዚአብሔርም ቃል በእናንተ ስለሚኖር ይህን እጽፍላችኋለሁ። ብርታት ያለው በእግዚአብሔር ቃል ውስጥ ነው። አሸናፊነት ያለው በእግዚአብሔር ቃል ውስጥ ነው። ዛሬ ብዙዎች ለእግዚአብሔር ቃል፣ እኔ በጣም የሚያሳዝነኝ ነገር ወደ ቤተ ክርስቲያን እንኳን ለአገልግሎት ስትሄዱ፣ ፕሮግራም ስትካፈሉ፣ እስቲ የቤተ ክርስቲያንን ፕሮግራሙን ሰዓቱን እዩት። ረጅሙ ጊዜ በተለያዩ መርሃ ግብሮች አልቆ የቃሉ ጊዜ በጣም ትንሽ ናት። ሰፊውን ጊዜ መውሰድ ያለበት በቤተ ክርስቲያን ውስጥ፣ ሰፊውን ጊዜ መውሰድ ያለበት በህይወታችን ውስጥ፣ ሰፊውን ጊዜ መውሰድ ያለበት በሀሳባችን፣ በማሰላሰላችን ውስጥ ሁሉ የእግዚአብሔር ቃል ሊሆን ይገባል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ኢያሱን ለአሸናፊነቱ፣ ለገዥ፣ ለወራሽነቱ፣ ለድል አድራጊነቱ ያለው ነገር የዚህ ሕግ መጽሐፍ ከአፍህ አይለይ፣ በቀንም በሌሊትም አስበው ፈጽመውና አድርገዋል። የእግዚአብሔር ቃል ነው የነገሮች ሁሉ ስኬታማነት ያለው። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል በውስጣችን ሲበዛ መገለጣችን የሚታይ ተጨባጭ እንዲሆን ያደርገዋል። Tangible የሆነ ክርስትናችን፣ ህይወታችን ተጨባጭ የሚታይ ክርስትና፣ የሚነገር ብቻ ሳይሆን የሚዳሰስ የሚነካ። ኢየሱስ ያድናል። ሐዋርያው ጳውሎስ ህይወቱ እኮ የተገለጠ ነበር። Praise God። የሚለው ነገር ሁሉ በህይወቱ እየሰራ ይታይ ነበረ። ሃሌሉያ። ህይወታችን ተጨባጭ ማስረጃ የሚሆነው፣ ህይወታችን ተጨባጭ የሆነ መገለጥ የሚኖረው የእግዚአብሔር ቃል እውነታ፣ የጸጋው ቃል እውነታ መረዳቱ በህይወታችን ውስጥ ሕያው ሲሆን ከመገለጡ ቃል ጋር ስንገናኝ ነው። ከጸጋው ቃል ጋር ስንገናኝ ነው። ፊደሉን ሳይሆን ከፊደሉ ያለፈ መንፈሱን፣ የቃሉን መንፈስ። ኢየሱስ ያድናል። የእግዚአብሔርን ቃል ቅዱሳን ሰዎች እንዲጽፉት ያደረገው የነዳቸው መንፈስ ቅዱስ ነው። ደራሲውን ስንገናኘው በቃል ውስጥ የዛን ጊዜ ህይወት በድል የተሞላ ነው። የዛን ጊዜ ህይወት በአሸናፊነት የተሞላ ነው። ኢየሱስ ጌታ። ሙሉ ጤንነት፣ ሙሉ ስኬት፣ ሙሉ ብልጽግና ወገኖቼ ምንጩ የእግዚአብሔር ቃል ነው። ምኞት አይደለም፣ ambition አይደለም። Yes, confession መልካም ነው። Confess እናደርጋለን። Confess የምናደርገው ግን ምኞታችንን ሳይሆን የእግዚአብሔርን ቃል ነው። ምክንያቱም እውነተኛ በረከት ያለው በእግዚአብሔር ቃል ውስጥ ነው። የማይጠፋ ሕያው የሆነ ዘላቂ የሆነ፣ praise God፣ በነገሮች የማይለወጥ፣ ስሜት ያልሆነ፣ የሆነ ወቅት ሞቅታና የሆነ ወቅት ላይ የሆነ እንቅስቃሴ ሳይሆን ህይወት የሆነ ነገር፣ ተጨባጭ የሚዳሰስ ህይወት የሚሆነው የእግዚአብሔር ቃል መሰረት ያለው መገለጡ በህይወታችን ሲበዛ ነው። ኢየሱስ ያድናል። የብዙ ጊዜ ክርስቲያኖችን የኮንፈረንስ ሰሞን ያለ መነቃቃት ምናምን ልክ ኮንፈረንሱ ሲያልፍ ያልፋል አይደለ እንዴ? ሰው ግን ዕለት በዕለት በእግዚአብሔር ቃል እውነታ ውስጥ ሲኖር፣ የቃሉን መገለጥ የጸጋውን ቃል መረዳት ሲያገኝ ግን ህይወቱ በየቀኑ ኮንፈረንስ ነው። ኑሮ ኮንፈረንስ ነው። ኢየሱስ ያድናል። የሆነ ነገር አይጠብቅም። የሆነ ነገር ለመሆን የሆነ ነገር መጠበቅ አያስፈልገው። ዝም ብሎ ተነስቶ በጌታ ደስ ይለዋል። በሁኔታ አይደለም። በሚመጣና በሚሄድ በሚሞላ በምናምን ምናምን ላይ የተመሰረተ ሳይሆን ዝም ብሎ በራሱ በጌታ ላይ ብቻ የተመሰረተ ደስታ። Praise God። ብዙ አማኞች ደስታቸው ተለዋዋጭ ነው አይደለም? የሆነ ጥሩ ነው ብለው ያሰቡት ነገር የሆነ የተሳካ ሲመስል praise God፣ በጣም ጌታ ረዳኝ፣ እግዚአብሔር ባረከኝ ምናምን አመስግኑልኝ በቃ ይባላል። የሆነ ደግሞ ነገር የሌለ ሲመስል ደግሞ በቃ ምነው እግዚአብሔር ይወርዳል። ይሄ የጸጋውን ቃል መገለጥ ያለማግኘትና የጸጋውን ቃል መረዳት በህይወት ያለመለማመድ problem። ኢየሱስ ጌታ ነው። ቃል ያለው ሰው ነገሮች ሁሉ ይታዘዙለታል፣ ምላሽን ይሰጡታል። ኢየሱስ ጌታ ነው። ቃል ያለው፣ የእግዚአብሔር ቃል የጸጋው ቃል ያለው ሰው፣ የእግዚአብሔርን ቃል የጸጋውን ቃል የተሞላ ሰው ነገሮች መልስ ይሰጡታል፣ ሁኔታዎች መልስ ይሰጡታል፣ ይታዘዙታል፣ ይሰሙታል። የእግዚአብሔር ቃል ሕያውና የሚሰራ ነው። ፊደል አይደለም፣ ታሪክ አይደለም፣ የሆነ የሚነገር ትውፊት አይደለም። የእግዚአብሔር ቃል ሕይወት ነው። የእግዚአብሔር ቃል ሕያው ነው። የእግዚአብሔር ቃል መንፈስ ነው። የእግዚአብሔር ቃል ራሱ እግዚአብሔር ነው። የእግዚአብሔር ቃል የሚሰራ ነው። ኢየሱስ ያድናል።
ለቃሉ ቦታ ከሌለን የእግዚአብሔርን ሕያውነት፣ የእግዚአብሔርን ሕያው ተጨባጭ የሆነ የአሁን እውነታ፣ የእግዚአብሔር የአሁን እውነታ በሕይወታችን የመገለጡና የመስራቱን reality መለማመድ የምንችለው የጸጋው ቃል፣ የቃሉ መረዳት፣ የቃሉ እውነታ ከቃሉ ጋር ስንጣበቅ፣ ቃሉ ላይ ስንመሰረት ብቻ ነው። ኢየሱስ ያድናል። Praise God። ያለ እግዚአብሔር ቃል ክርስትና ሃይማኖት ነው የሚሆነው፣ ስርዓት ነው የሚሆነው፣ ልምድ ነው የሚሆነው። ብዙ አማኞች ብዙ ዓመት አስቆጥረዋል። የቃሉ መረዳት የጸጋው ቃል መገለጥ ግን የላቸው። ፊደሉን ሳይሆን መንፈሱን ስናገኝ በመንፈስ አቅም በሕይወታችን ከፍ ብሎ የመገለጥ ብርታታችን እየበዛ ይመጣል፣ እየጨመረ ይመጣል። ኢየሱስ ያድናል። የእግዚአብሔር ቃል ወደኛ ሲመጣ ወገኖቼ ሆይ በቃል በማይታይ መልኩ ፊደል በሚመስል መልኩ ሊሆን ይችላል የምንሰማው፣ የምናነበው፣ የምናየው። መገለጡ ግን የሚታይ ነው። መገለጡ ግን ተጨባጭ ነው። ኢየሱስ ያድናል። ይኸውላችሁ በመገረፉ ቁስል ተፈውሰሃል የሚለው ቃል ፊደል ሊሆን ይችላል ስንሰማው፣ ስናነበው የሆነ የተጻፈ ፊደል ሊሆን ይችላል። ነገር ግን ፈውስ የሚባል፣ ኢየሱስ ያድናል፣ ጤንነት የሚባል መለኮታዊ ሕይወትን በእኛ ውስጥ transmit ያደርግልናል ማለት ነው። ኢየሱስ ጌታ ነው። ማሻራሲ ካቱራ ባህላ ባራ ያሳታ ፕሬዣ ጋላዶሬባ ሳማናማ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እግዚአብሔር መልካም ነው የሚለውን ቃል ስንሰማው ፊደል ሊሆን ይችላል፣ ቃል ብቻ ሊመስል ይችላል። መንፈሱን ስታገኘው ግን የመልካምነቱ መገለጥ፣ የመልካምነቱ ሙላአት ኢየሱስ ያድናል። በየዕለት ሕይወትህ ላይ መገለጥ ይጀምራል። በየዕለት ሕይወትሽ ላይ መገለጥ ይጀምራል። ለምን? የእግዚአብሔር ቃል የጸጋው ቃል የሕይወት ቃል ስለሆነ ሕያውና የሚሰራ ነው። ሃሌሉያ! የእግዚአብሔር ቃል በእኛ ውስጥ ሲበዛ፣ ክብር ለኢየሱስ ይሁን። በእግዚአብሔር አእምሮ፣ በእግዚአብሔር አስተሳሰብ፣ በእግዚአብሔር እይታ፣ በእግዚአብሔር መረዳት ልክ ውስጥ እንድንመላለስ ያደርገናል። የእግዚአብሔር ቃል መገለጡ በውስጣችን ሲበዛ፣ የጸጋው ቃል ሙልአት በሕይወታችን ውስጥ ሲበዛ፣ ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። በብዙ የእግዚአብሔርን ቃል ስንማር፣ በብዙ የእግዚአብሔርን ቃል ስንሞላ፣ በብዙ የእግዚአብሔር ቃል መገለጥ ውስጥ ስንሆን የእግዚአብሔርን mind እንወርሰዋለን። ኢየሱስ ጌታ ነው። የእግዚአብሔርን እይታ እንወርሰዋለን። ስለዚህ በእግዚአብሔር አስተሳሰብ የተሞላን እንሆናለን። እግዚአብሔር እንደሚያስብ እናስባለን። እግዚአብሔር እንደሚያይ እናያለን። ሰው አካባቢው ልምዳችን እንደነገረ፣ አጠገብህ ያለው ሰው እንደነገረ ሳይሆን እግዚአብሔር፣ ሃሌሉያ፣ ሰዎች ዝግ ነው ሲሉ፣ ልምምድህ ዝግ ነው አይሆንም ሲል፣ በእግዚአብሔር አስተሳሰብ ውስጥ ስትገባ ግን የተከፈተ ነው በር አለ ትላለህ። ኢየሱስ ጌታ ነው። ሁሉ ሞቷል ብለው ሲያለቅሱ፣ አልዓዛር ሞቷል ሸቷል ሲሉ፣ እህቱን ጨምሮ እህቶቹን ጨምረው ሲሉ ኢየሱስ መጣና ፓራቫዣ ሳታ ምን አለ ወገኖቼ? አልሞተም አለ፣ ተኝቷል አለ። አየህ፣ እሱ የሚያየው በአባቱ ዓይን ነው። እሱ የሚያስበው በአባቱ አስተሳሰብ ነው። እሱ የሚረዳው በአባቱ መረዳት ነው። ኢየሱስ ያድናል። በእግዚአብሔር መረዳት፣ በእግዚአብሔር እይታ፣ በእግዚአብሔር አስተሳሰብ ውስጥ move ማድረግ የሚፈልግ ሰው በየዕለቱ የጸጋውን ቃል መረዳት ማግኘት አለበት። የቃሉ ሙላትና መገለጥ በሕይወቱ እንዲሆን መፍቀድ አለበት። ኢየሱስ ጌታ ነው። ዝም ብለን ፊደሉን የምናነበንበው የሆነ የተጻፈ ትረካ አይደለም። የእግዚአብሔር ቃል፣ የእግዚአብሔር ቃል ሕያውና የሚሰራ ነው። የእግዚአብሔር ቃል የአሁን እውነታ ነው። የእግዚአብሔር ቃል መንፈስ ነው፣ ሕያው ነው። ኢየሱስ ያድናል። ትፈወሳለህ ያለ ቃል ፈውስ የሚባል፣ ጤንነት የሚባል ሕይወት አንተ ላይ የሚያደርግ ነው፣ የሚሰራ ነው፣ የሚገልጥ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ያድናል። የእግዚአብሔር ቃል የእግዚአብሔር አስተሳሰብ ነው። አማኝ ቅዱሳኖች የእግዚአብሔርን ቃል ቸል ሲሉ፣ ስሙኝ፣ የእግዚአብሔርን ቃል በሕይወታችን ቸል ማለት ስንጀምር፣ ለእግዚአብሔር ቃል ጊዜ ቦታ መስጠት ሲያቅተን፣ ለሁኔታ፣ ለስሜት፣ ለጭንቀት፣ ለግራ መጋባት፣ በሕይወታችን ለአልችልም ባይነት፣ ለአልበቃም ባይነት፣ ለአልረባም ባይነት፣ ለአይሆንልኝም ባይነት ተገዢ ያደርገናል፣ ሰለባ ያደርገናል፣ ባሪያ ያደርገናል። የእግዚአብሔር ቃል መገለጡ ሲመጣ ግን የማይቻል ነገር ውስጥ ቁጭ ብለህ ይቻላል ትላለህ። የማይሆን ሁኔታ ውስጥ ቁጭ ብለህ ይሆናል ትላለህ። ኢየሱስ ያድናል። ሞቷል ሲሉ አይ በሕይወት አለ ትላለህ። ዝግ ነው ሲሉ ክፍት ነው ትላለህ። ክብር ለኢየሱስ ይሁን። ኢየሱስ ያድናል። ወገኖቼ፣ ሐዋርያው ጳውሎስ በታንኳይቱ ላይ እየሄዱ ታንኳይቱ እየተሰባበረች፣ ነገር ግን እግዚአብሔር ቃሉን በመልአኩ ላከና አናገረው። ማንም ከዚህ ታንኳ ውስጥ አይጠፋም፣ ማንም አይሞትም አለ። ቃሉን ያዘ ጳውሎስና ተነሱ ብሉ አለ። ተነሱ ብሉ፣ ማንም ከመካከላችን አይጠፋም አለ። ይሄንን ጳውሎስ ሲናገር ማዕበል ጸጥ ብሎ አይደለም፣ ሁኔታ ተረጋግቶ ተቀይሮ እኮ አይደለም። እንደውም ጭራሽ ታንኳይቷ መሰባበሯ ጨምሮ ነበር የእግዚአብሔርን ቃል ስታነቡ። ነገር ግን reality ው የሚታየው የሚመስለው በዛ ቦታ ላይ ሌላ ቢሆንም የእግዚአብሔር ቃል እውነታ truth ግን ኢየሱስ ያድናል። Truth ከ reality ይበልጣል። Truth ከ fact ይበልጣል። Fact ኡ የታንኳይቱ መሰባበር ነው። Reality ው ታንኳይቱ እየተሰባበረች ነው። ቀጥሎ ሞት ነው። Truth ኡ ግን ማንም አይሞትም ነው። ኢየሱስ ያድናል። ምናልባት ዛሬ reality ና fact በዙሪያ ስለ ህይወት፣ ስለ ትዳር፣ ስለ ኑሮ፣ ስለ አገልግሎት፣ ስላለህበት፣ ስለ ጤንነት፣ whatever it is፣ ስለ ምድራችን የሚለው ሌላ ቢሆን የእግዚአብሔር ቃል ግን truth ስለሆነ የእግዚአብሔር ቃል የሚለው ግን እሱ ይገዛል፣ እሱ ያሸንፋል፣ እሱ ይሆናል፣ እሱ ይሰራል፣ እሱ ይበልጣል። ኢየሱስ ያድናል። Praise God። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል በእኛ ውስጥ ሲበዛ እንደ እግዚአብሔር የማሰብ አቅማችንን ይጨምርልናል። ክብር ለእግዚአብሔር ይሁን። አየህ፣ ሰዎች ብዙ ጊዜ በአሸናፊነት ቅዱሳን የሚኖሩት ሰምተው በውስጣቸው ባከማቹት የእግዚአብሔር ቃል እውቀት ልክ ነው። አማኝም ባይሆን በአጠቃላይ ሰው ህይወቱን የሚመራበት፣ ህይወቱን የሚያንቀሳቅስበትና ኑሮዬ ህይወቴ ብሎ የሚመራበት ሰምቶ በውስጡ ያከማቸው እውቀት ነው። ስለ ውድቀት፣ ስለ አለመሆን፣ ስለ አለመቻል፣ ስለ አለመሳካት፣ ስለ እርግማን አይሆንልህም የሚል እውቀት ያከማቸ ሰው መቼም ይሆንልኛልን ሊያስብ፣ ይሆንልኛልን ሊኖር አይችልም። ይሆንልኛልን ሊናገር አይችልም። ይሆንልኛልን ሊዘምር አይችልም። አይሆንልኝም፣ ቢሆንም ባይሆንም፣ ባይሳካልኝም ምናምን ሲል ነው የምትሰማው። ነገር ግን የእግዚአብሔር ቃል እውነታ መገለጡ ሲያገኘ ግን አይሆንም የሚባል ነገር የለም። አይሆንም አልልም፣ ለእግዚአብሔር ይሆናል። ኢየሱስ ያድናል። አልችልም የሚባል ነገር የለም። ለሰውም አይቻል፣ ለእግዚአብሔር ይቻላል። እግዚአብሔር ቃሉ ነው። ቃሉ እግዚአብሔር ነው። ቃሉና እግዚአብሔርን ልንለጣጥላቸው አንችልም። የአንድ ሳንቲም ሁለት ገጽታ ነው። እግዚአብሔር ማለት ቃሉ ነው። ቃሉ ማለት እግዚአብሔር ነው። ቃሉን ተሞልተሃል ማለት እግዚአብሔርን ተሞልተሃል ማለት ነው። እግዚአብሔር ባለበት ውስጥ በእግዚአብሔር ዓለም ሽንፈት የለም፣ ውድቀት የለም፣ ሞት የለም፣ ሐዘን የለም፣ ጨለማ የለም። ኢየሱስ ያድናል። በጨለማው ላይ የእግዚአብሔር ዓለም ያበራል። የእግዚአብሔር ሕይወት በጨለማ ላይ ያበራል። የእግዚአብሔር ሕይወት በሞት ላይ ሕይወትን ያመጣል። ኢየሱስ ያድናል። ክብር ለእግዚአብሔር ይሁን። ስለዚህ በሕይወታችን በእግዚአብሔር አስተሳሰብ ስንኖር ጠንካራ ስብዕናና ማንነት ይኖረናል። ይህ ጠንካራ ስብዕናና ማንነት የእግዚአብሔርን ቃል መገለጥና መረዳቱን በማግኘትና በመኖር ውስጥ የሚሆን ነው። ኢየሱስ ጌታ ነው። በእግዚአብሔር ቃል የተሞላ ሰው እግዚአብሔር የሚያስበውን ያስባል። እግዚአብሔር የሚያየውን ያያል። እግዚአብሔር የሚኖረውን ይኖራል። ኢየሱስ ጌታ ነው። በሕይወታችን ውስጥ ስሙኝ፣ በምንም ሁኔታ ውስጥ በምንም አይነት ኑሮ ውስጥ ብናልፍ ብንኖር በሰውና በነገሮች ስብራት የሌለው disappoint down የማይሆን ህይወት እንዲኖረን፣ ይሄ የተጠቃ ለጥቃት ሰለባ ያልሆነ ህይወት ለመኖር ከፈለግን፣ ምክንያቱም በዙሪያችን ብዙ አይነት ሰዎች አሉ። ብዙ የምናልፍባቸው ብዙ አይነት የህይወት ተግዳሮቶች አሉ። የሉም አይልም መጽሐፍ ቅዱስ፣ አሉ። የነሱ መኖርና አለመኖር ጉዳይ ሳይሆን አሁን እኔ ጋር ያለው የህይወት ጉዳይ ነው ወሳኙ። ነገርን የሚለውጥ፣ ዓለምን የሚለውጥ፣ ዓለምን የሚሰራው እኔ ጋር ያለው እግዚአብሔር ቃል። ዓለም እኔን አትሰራኝም፣ አካባቢ እኔን አይሰራኝም፣ አገር እኔን አይሰራኝም፣ ዙሪያ ያሉ ሰዎች እኔን አይሰሩኝም። እኔ ውስጥ ያለው የእግዚአብሔር ቃል ግን ይሰራኛል። ይሄንን ነው የእግዚአብሔርን ቃል ስንሞላ በውስጣችን የሚሆነው። ኢየሱስ ጌታ ነው። ቃሉ ማለት እግዚአብሔር ነው። እግዚአብሔር ማለት ቃሉ ነው። ስለዚህ በእግዚአብሔር ሐሳብ ውስጥ ስህተት የለም። በእግዚአብሔር ሐሳብ ውስጥ እንከን የለም።
ቃሉን በተሞላንበት ህይወት ውስጥ ሁል ጊዜ ስኬት አለ፣ ፍሬያማነት አለ፣ መብዛት አለ፣ መጨመር አለ። ክብር ለኢየሱስ ይሁን። መታወቂያ ማንነቶቻችን፣ portion ኣችን ሁል ጊዜ የእግዚአብሔር ዓለም ነው። የእግዚአብሔር ህይወት ነው። የእግዚአብሔር ባህሪያቶች ናቸው። የመንፈስ ፍሬዎች ናቸው መገለጫዎቻችን። ስለዚህ የጸጋው ቃል መገለጥ በእኛ ህይወት ላይ፣ የጸጋው ቃል መረዳት በእኛ ህይወት ላይ ፍሬያማ እንድንሆን የሚያስችለን ነው። ኢየሱስ ጌታ ነው። መዝሙር ላይ ይሄ የገባው ዳዊት መዝሙረኛው ምዕራፍ 1 ላይ ገና ሲጀምር መዝሙሩን ምንድን ያለ? በክፉዎች ምክር የማይሄድ አለ፣ በኃጢአተኞች መንገድ የማይቆም፣ በፌዘኞች ወንበር የማይቀመጥ ብፁዕ ነው ይሄ ሰው ይላቸዋል። ነገር ግን ደስ የሚሰኘው በእግዚአብሔር ቃል ነው። ማራሼ ካሮሳንታባ ደስ የሚሰኘው በእግዚአብሔር ሕግ ነው። ቃሉንም ሕጉንም በቀንና በሌሊት ያሰላስለዋል እና እርሱም ይሄ ቃሉ ጋር connect ያደረገ ሰው ማለት ነው። በወራጅ ውሃ ዳር እንደተተከለች ፍሬዋን በየወቅቱ እንደምትሰጥ ቅጠሏም እንደማይጠወልግ ዛፍ ነው። የሚሰራውም ሁሉ አንዳንድ ነገር አይደለም። የሚሰራው አንዳንድ ነገር ይከናወንለታል፣ አንዳንዱ አይከናወንለትም አይልም። የሚሰራው ሁሉ ይከናወንለታል። ለምን? የተተከለበት፣ የተጣበቀበት፣ በህይወቱ የያዘው የእግዚአብሔር ቃል ነው። የእግዚአብሔር ቃል ሕያውና የሚሰራ ነው። ኢየሱስ ያድናል። በእግዚአብሔር መታመናችንን፣ በእግዚአብሔር በእውነት ማመናችንን፣ ኢየሱስ ጌታ ነው፣ የምንገልጠው ለቃሉ ባለን አክብሮትና ምላሽ ነው። በባዶ ሜዳ የእግዚአብሔርን ቃል ቦታ ሳንሰጥ እግዚአብሔርን እንደምናምን፣ እንደምንወደው፣ እንደምናከብረው ብንናገር የእግዚአብሔር ቃል ጋር ያለን ህይወት እግዚአብሔርን መውደዳችንን ማለት ይገልጠዋል። ኤርሚያስም ላይ ለዚህ ነው ትንቢተ ኤርሚያስ ምዕራፍ 17 ላይ ከቁጥር 7 ጀምሮ ስታነቡ ምን ይላል? ነገር ግን በእግዚአብሔር የሚታመን መታመኛውም እግዚአብሔር የሆነ ሰው ብሩክ ነው። በውሃ ዳር እንደተተከለች ስሩን ወደ ወንዝ እንደሰደደ ዛፍ ነው። ሙቀት ሲመጣ አይፈራም፣ ቅጠሉም ዘወትር እንደለመለመ ነው። በድርቅ ዘመን አይሰጋም፣ ፍሬ ማፍራቱን አያቋርጥም። ኢየሱስ ጌታ ነው። የፈለገ በጋ ይምጣ፣ ሙቀት ይምጣ፣ ትኩሳት ይሁን፣ ምንም ይፈጠር፣ ምንም ይሁን፣ አካባቢው ይደበላለቅ፣ ትርምስ ይፈጠር፣ የእግዚአብሔርን ቃል የያዘ ሰው፣ በእግዚአብሔር ቃል ላይ የቆመ ሰው፣ የጸጋውን ቃል መገለጡን የያዘ ሰው ፍሬ ማፍራቱን አያቋርጥም፣ መለምለሙን አያቋርጥም። Season እየጠበቀ ሳይሆን ሁል ጊዜ ልምላሜ በሱ ህይወት አለ። ደስታ በሱ ህይወት አለ። አሸናፊነት በሱ ህይወት አለ። ቅድስና በሱ ህይወት አለ። ቅንነት በሱ ህይወት አለ። የእግዚአብሔር ዓለም መገለጫ ነዋ። ክብር ለኢየሱስ ይሁን። የሆነ seasonal የሆነ፣ ወቅታዊ የሆነ፣ ሰሞነኛ የሆነ፣ ተራ እየጠበቀ የሚመጣ ሞቅታ ሳይሆን ህይወቱ የሚሆነው ሁሌ ፍሬያማነት አለ፣ ሁሌ ቅድስና አለ፣ ሁሌ ደስታ አለ። ሁሌ ዙሪያው ጨለማ ሆኖ እሱ ብርሃን ይታየዋል። ዙሪያው ሐዘን፣ ሰው ድንኳን ጥሎ ሲያለቅስ እሱ ግን ይስቃል። ኢየሱስ ጌታ ነው። ለምን? የሚመራው በሰማይ መረጃ ነው። የሚኖረው በእግዚአብሔር ዓለም ነው። ኔትወርኩ የእግዚአብሔር ዓለም ኔትወርክ ስለሆነ ክብር ለኢየሱስ ይሁን። ኦ ሃሌሉያ! ክብር ለእግዚአብሔር ይሁን። ቃሉ መንፈስ ስለሆነ ስሙኝ፣ በዚህ ተፈጥሯዊ አይን የሚታይ ላይሆን ይችላል። ፊደል፣ ቅድም እንዳልኩት ፊደል የሆነ ጽሑፍ ሊመስል ይችላል። ነገር ግን የሚገለጠውና የሚታየው ግን በእኛው በራሳችን በዛ በተጣበቅነው በያዝነው የእግዚአብሔር ቃል አማካኝነት በእኛው አካል ላይ፣ በእኛው ኑሮ ላይ፣ በእኛው ትዳር ላይ፣ በእኛው አገልግሎት ላይ፣ በእኛው ጤንነት ላይ፣ በእኛው ልጆች ላይ፣ በእኛው ማንኛውም አካላዊ በሆነው ነገራችን ይገለጣል። ዝም ብሎ አገሬ በሰማይ ነው ብቻ የምንለው ሳይሆን በምድርም 100 እጥፍ የምናፈራበት፣ የምንገለጥበት፣ የሰማይን ዓለም በዚህ ምድር ላይ ተርከንና ገልጠን የምናልፍበት አቅማችን የእግዚአብሔር ቃል ነው። ኢየሱስ ጌታ ነው። ፈዋሹ ቃል በእኛ ፈውስ ይገልጣል። የበረከቱ ቃል በእኛ በረከትን ይገልጣል። ስለዚህ በሕይወታችን ነገሮች የሚከብዱብን፣ ስሙኝ፣ የሚያሸንፉን ከኛ በልጠው ሳይሆን ቃሉ በውስጣችን በሙላት እስከሌለ ድረስ ነው። ቃል ያለውን ሰው ሁኔታ ማሸነፍ አይችልም። ምንም ነገር ሞት ይሁን፣ ከፍታ ይሁን፣ ልዩ ፍጥረት ይሁን፣ ምንም ይሁን ምን፣ ጳውሎስ ምንም ነገር አይዘኝም፣ ምንም ነገር እኔን ተጽዕኖ ውስጥ አስገብቶ ሊያሸንፈኝ አይችልም አለ። ኢየሱስ ያድናል። የእግዚአብሔር ቃል መገለጡ፣ የጸጋው ቃል ብርሃን በውስጣችን ሲኖር ማንም ይሁን ምንም ሊያቆመን አይችልም፣ ሊለየን አይችልም። ሰንጥቀንና ቀደን እንሄዳለን። ክብር ለኢየሱስ ይሁን። እንዲሁ በባዶ ሜዳ የእግዚአብሔር ቃል፣ የጸጋው ቃል፣ የሕይወት ቃል መገለጥና መረዳት ሳይይዙ በምኞት ግን የሚሆን ነገር የለም። በባዶ ያለ እግዚአብሔር ቃል እንዲሁ ብቻ confess ማድረግ፣ እኔ ብዙ ጊዜ እላለሁ ሳስተምር፣ confession without action is confusion ነው የሚሆነው። ምኞትን አይደለም confess የምታደርገው፣ የእግዚአብሔር ቃል፣ የጸጋውን ቃል፣ የህይወትን ቃል፣ የእግዚአብሔርን ዓለም፣ የሰማይን መረጃ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ። አየህ፣ የተሞላ ነው ቃል። ከተሞላ ነው ቃል ውስጥ መገለጡን ስናገኝ የእግዚአብሔር ቃል ለማንኛውም ነገራችን፣ ለየትኛውም ጉዳያችን የመፍትሄ ቁልፍ ነው። Master key ነው። ቃል ያለው ሰው ሁሌ መላ አለው። ኢየሱስ ጌታ ነው። ቃል ያለው ሰው የትም ነገር ውስጥ ገብቶ መውጫ አለው። ጭስና ደፋር መውጫ አያጣም እንደሚባለው አባባል ሳይሆን የእግዚአብሔር ቃል ሲኖርህ፣ praise God፣ ካፈንከው እኮ ጭስም መውጫ የማያገኝበት ቀዳዳውን ከዘጋበት ላይወጣ ይችላል። የእግዚአብሔር ቃል ካለ ግን የፈለገ ጠላት ደፈንኩት፣ ዘጋሁት፣ ቆለፍኩት ቢል የእግዚአብሔር ቃል መንፈስ ስለሆነ አንተ ወጥተህ ትገኛለህ። አሰርኩት ሲል ተፈተህ ትገኛለህ። ተዘግቷል ሲባል አንተ ውጭ ነህ። ጌታ የተመሰገነ። ሐዋርያትን አስረዋቸው በወህኒ ጥለዋቸው፣ እነሱ ግን በምኩራብ ሲሰብኩ ተገኙ፣ ሲሰብኩ ታዩ። የወህኒው መሰረት ተናውጦ በሩ ተከፈታ። ኢየሱስ ጌታ ነው። የእግዚአብሔር ቃል ካለ የትኛውም ወህኒ የሆነ ሰው ይሁን፣ ሁኔታ ይሁን፣ ፋይናንስ ይሁን፣ ጤንነት ይሁን ይሰበራል። ኢየሱስ ያድናል፣ ይከፈታል። እግዚአብሔር መልካምና መልካም ብቻ ነው። ክብር ለእግዚአብሔር ይሁን። ስለዚህ ሁል ጊዜ የእግዚአብሔርን ቃል ስንሞላ በመፍትሄ፣ በመለኮታዊ ምላሽ፣ በተአምራታዊ የእግዚአብሔር አቅራቦት መኖርና መመላለስ እንችላለን። ክብር ለእግዚአብሔር ይሁን። ለምን? የእግዚአብሔር ቃል የተአምራታችን ምንጭ ነው። የእግዚአብሔር ቃል የተአምራት ሚዲያችን ነው። ከተአምራቶቻችን ጋር የምንገናኘው በእግዚአብሔር ቃል ውስጥ ነው። በቃሉ መገለጥ ውስጥ ነው። በጸጋው ቃል መረዳት ውስጥ ነው። ክብር ለኢየሱስ ይሁን። ዳዊት በመዝሙር 119 ቁጥር 6 ላይ ሲናገር ምን አለ? ወደ ትእዛዛትህ ስመለከት በዛን ጊዜ አላፍርም አለ። ኢየሱስ ጌታ ነው። No more shame። በሕይወቱ የማታፍረው ወደ እግዚአብሔር ቃል ስታተኩር ነው። ወደ ጸጋው ቃል ስታተኩር ነው። ወደ ሕይወት ቃል ስታተኩር ሀፍረት፣ shame ያንተ ማንነት አይደለም። ኢየሱስ ጌታ ነው። ሊያሳፍርህ፣ shame ሊያስይዝህ፣ አንገት ሊያስደፋ፣ ሊቀብርህ የመጣውን አልፈው ትሄዳለህ። ከፍ ብለህበት ትበራለህ። ኢየሱስ ጌታ ነው። ሊያስለቅስህ፣ ሊያሳዝንህ፣ ተስፋ ሊያስቆርጥህ፣ ሊያቆምህ በመጣው ላይ ከፍ ብለህ ትሄዳለህ። ኢየሱስ ጌታ ነው። በዚሁ በመዝሙር 119 ላይ ዳዊት ሲናገር ቁጥር 92 ጀምሮ እስከ 93 ምን ይላል? ሕግህ ይላል ደስታዬ ባይሆን ኖሮ በመከራዬ ወቅት በጠፋሁ ነበረ። በእርሱ ሕያው አድርገኸኛልና ትእዛዝህን ከቶ አልረሳም አለ። ሕያው አድርገኸኛል በእርሱ። ሕያውነታችን ያለው በእግዚአብሔር ቃል ውስጥ ነው። በሕይወት ቃል ውስጥ ነው። በጸጋ ቃል ውስጥ ነው። ዝም ብሎ እዛና እዚህ በመርገጥና በመዋከብ አይደለም። እዛና እዚህ በመሮጥ አይደለም። በእግዚአብሔር ቃል ውስጥ ያረፈ ሰው ሕይወቱ የረፍት ነው፣ የተረጋጋ ነው። ሰላምና ጸጥታ፣ ደህንነት ያለው በእግዚአብሔር ቃል ውስጥ ነው። በሕይወት ቃል፣ በጸጋው ቃል ውስጥ ነው። ኢየሱስ ጌታ ነው። ለቃሉ ጊዜ ከሌለን፣ ለቃሉ ቦታ ከሌለን፣ ለቃሉ አክብሮት ከሌለን፣ ይኸውላችሁ የእግዚአብሔር ቃል ከዘፍጥረት እስከ ራእይ ለትምህርታችን የተጻፈ እግዚአብሔር የሰጠን የእግዚአብሔር እስትንፋስ ነው። የእግዚአብሔር ድምፅ ነው። የእግዚአብሔር የፍቅር መልእክት ነው። እየሰነጣጠቁ፣ እየቆራረጡ፣ እየቀነጫጨቡ ሳይሆን ሙሉውን የእግዚአብሔርን ቃል፣ ሙሉውን የቃሉን ሐሳብ፣ ሙሉውን የእግዚአብሔርን ቃል መያዝ መረዳት ያስፈልጋል። ኢየሱስ ጌታ ነው። ቅንጥብጣቢ የሆነ ቃል፣ ቅንጥብጣቢ የሆነ ክርስትና በእግዚአብሔር ቃል እውነታ ላይ የተመሰረተ፣ ስር የሰደደ፣ የቆመ፣ የጸና፣ ማዕበል፣ ወጀብ፣ ንፋስ ቢመጣ የማይወድቅ፣ ቢመታው የማይወድቅ፣ ኢየሱስ ጌታ ነው። በአለት ላይ የተመሰረተም በአሸዋ ላይ የተመሰረተም ቤት ሁለቱንም ነው ማዕበሉ፣ ነፋሱ፣ ወጀቡ የመታቸው። ነፋስ የለም፣ ወጀብ የለም፣ ማዕበል የለም የሚል የእግዚአብሔር ቃል የለም። አለ፣ ይመጣል። የለምም ብትል ያገኛል፣ አለ። ግን ልዩነቱ ያለው የተመሰረትክበት፣ የቆምክበት፣ ውስጥህ ያለው የምትኖርበት እውነታና መገለጥ ነው። ስለዚህ ያ በአለት ላይ የተመሰረተው አለ ምሳሌውን ሲናገር ጌታ ቃሌን ሰምቶ የሚያደርግ፣ በቃሉ የሚኖር፣ የቃሉን መገለጥ የጸጋውን ቃል መረዳት የያዘ ሰው የፈለገ ነገር ቢመጣ አይጥለውም፣ አልፎ ይሄዳል። ኢየሱስ ጌታ ነው። ወገኖቼ ይሄ ቅንጥብጣቢ ክርስትና እለዋለሁ እኔ። እዛም እዚህም ቁንጽል እውቀት፣ ቁንጽል ጥቅስ፣ መሰረቱን አውዱን ያልጠበቀ፣ የእግዚአብሔርን flow of thought ኡን የማይከተል፣ ሙሉ የእግዚአብሔርን የሐሳብ ፍሰቱ የሌለበት ቀንጠብጣቢ ነገር ሳይሆን በእግዚአብሔር ቃል ላይ ስትቆም፣ ኢየሱስ ጌታ ነው። በእግዚአብሔር ቃል እውነታ ላይ መገለጡን ይዘህ ስትቆም፣ አየህ፣ በቃሉ እውነት ላይ ድርቅ ብለህ ስትቆም የመጣውን ገልብጠው ትሄዳለህ። ስለዚህ ምኞት አይደለም፣ ክርስትና ህይወት ነው። ክርስትና የሚገለጥ በተግባር የምንለማመደው ሕያው የሆነ ህይወት ነው። የዚህ ህይወት እስትንፋስ፣ የዚህ ህይወት መኖሪያው የእግዚአብሔር ቃል ነው። የህይወት ቃል ነው። የጸጋው ቃል ነው። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል ብርሃን ስለሆነ የህይወት ጨለማን ሁሉ ያበራል። አየህ፣ ብርሃን ባለበት ቦታ ሁል ጊዜ ፍርሃት፣ እንቅፋት፣ ግራ መጋባት ምን ይሆን የተሸነፈ ነው። ሰው ጨለማ ውስጥ ነው የሚፈራው። ጨለማ ውስጥ ነው መደነቃቀፍ ያለው። ጨለማ ውስጥ ነው በእንቅፋት መመታት ያለው። የእግዚአብሔር ቃል ግን ብርሃን ስለሆነ ቃሉ ባለበት፣ ቃሉን በተሞላ ሰው ህይወት ውስጥ ጨለማ ሁሌ ተሸናፊ ነው። ለምን? ብርሃን በጨለማ ተሸንፎ አያውቅም። ኢየሱስ ጌታ ነው። ዮሐንስ ላይ ዮሐንስ እንደነገረን በፍጹም ጨለማ መቼም ብርሃንን አሸንፎ አያውቅም። ጨለማ በብርሃን ላይ ሰልጥኖ አያውቅም። ብርሃን ግን በጨለማ ላይ ያበራል። ብርሃን ግን ጨለማን ሁሌ ያሸንፈዋል። ብርሃን ባለበት ጨለማ መቆም አይችልም። ስለዚህ የእግዚአብሔር ቃል ብርሃን ስለሆነ ሕይወታችን ላይ ያለ ጨለማና የጨለማን ቁራጭ ጠራርጎ የሚያወጣልን የጸጋው ቃል፣ የሕይወት ቃል የእግዚአብሔር ቃል ነው። ኢየሱስ ያድናል። ስለዚህ ቃሉን በተሞላን ቁጥር፣ ቃሉን በተመገብን ቁጥር፣ ለቃሉ ጊዜ በሰጠን ቁጥር፣ ከቃሉ መገለጥ ጋር ከጸጋው ቃል ብርሃን ጋር በተገናኘን ቁጥር ጨለማዎች ከነፍስ ዓለማችን እየወደቁ፣ አእምሯችን እየታደሰ፣ ስጋችን በዛ ብርሃን እየተወረሰ፣ በመንፈሳችን ውስጥ የተካፈልነውና በመንፈሳችን ዳግም ስንወለድ ከእግዚአብሔር የተካፈልነው የቀዳነው ያ መንፈሳዊ የሆነው እውነታ ፍሬ እያፈራ፣ የመንፈስን ፍሬ እያፈራ እየተገለጠ፣ መገለጣችን ደግሞ ተጨባጭ የሆነ የሚዳሰስ የሚወራ አይደለም። ዝም ብሎ ቃል የሚለፈለፍ አይደለም። ዝም ብሎ የሚነገር ነገር ብቻ ሳይሆን የሚታይ፣ የሚኖር፣ የሚዳሰስ ነገር፣ ሰዎች የሚያዩት ነገር ይሆናል። ኢየሱስ ጌታ ነው። ስለዚህ ብርሃን ባለበት ቦታ ጨለማ የተሸነፈ ነው። የእግዚአብሔር ቃል ደግሞ ብርሃን ነው። ኢየሱስ ያድናል። መዝሙር 119 105 ላይ ምን ይላል? ሕግህ ለእግሬ መብራት ነው ይላል፣ ለመንገዴ ብርሃን ነው። ስለዚህ በሕይወታችን ውስጥ፣ በትዳራችን ውስጥ፣ በኑሯችን ውስጥ፣ በአገልግሎታችን ውስጥ የሚገጥሙንን እንቅፋቶች ሁሉ የምናልፈው በእግዚአብሔር ቃል ብርሃን ነው። በእግዚአብሔር ቃል መገለጥ ነው። በቃሉ ፍቺ ብርሃን ነው። ኢየሱስ ጌታ ነው። የእግዚአብሔር ቃል በእኛ ውስጥ ሲኖር እግዚአብሔር የሚያመጣውን ውጤት ነው የምናመጣው። ማለት የእግዚአብሔር ዓለም፣ የእግዚአብሔር ሕይወት፣ የእግዚአብሔር የሆነው ነገር ነው እኛም ጋር የሚሰራው፣ እኛም ላይ የሚገለጠው። ዛሬ በቤተ ክርስቲያን የእግዚአብሔር ልጆች ነን፣ ከእግዚአብሔር ተወልደናል እየተባለ at the same time ደግሞ ፍሬው የሚገለጠው የሚታየው ደግሞ ኑሮ ላይ የምታዩት ነገር ደግሞ ሌላ የሰይጣን ዓለም የሰይጣን ባህሪ ደግሞ ይታያል። የሁለት ዓለም ዜጎች አይደለም። አዲስ ፍጥረቶች ነን፣ የእግዚአብሔር ልጆች ነን። ይሄ የአዲስ ፍጥረት እውነታ መገለጡ በሕይወታችን የሚበዛው የእግዚአብሔር ቃል ሙልአት በሕይወታችን ሲኖር ነው። ኢየሱስ ጌታ ነው። እግዚአብሔር ሐዘንን፣ ድህነትን፣ ስቃይን፣ ችግርን፣ ውድቀትን፣ ፍርሃትን እንደማያፈራው፣ ኃጢአትን እንደማያፈራው፣ ሞትን እንደማያፈራው፣ ሽንፈት እንደማያፈራው፣ እግዚአብሔር ውድቀት እንደማያፈራው፣ እግዚአብሔር ጥላቻ እንደማያፈራው፣ እኔም የማላፈራው የእግዚአብሔር ቃል መገለጡ በሕይወቴ ሲበዛ ነው። የእግዚአብሔር ቃል የጸጋው ቃል መገለጥና መረዳቱ በሕይወታችን ሲበዛ የእግዚአብሔርን ሕይወት እናፈራዋለን። ማፍራት ትግል አይሆንም። ማፍራት calculation አይሆንብንም። ማፍራት ጥናት አይሆንብንም። ማፍራት by default የሕይወታችን ስርዓት የሚሆነው የእግዚአብሔር ቃል፣ የቃሉ መገለጥ፣ የቃሉ ብርሃን፣ የቃሉ እውነታ በሙላት በእኛ ውስጥ ሲበዛ ነው። በእግዚአብሔር የአስተሳሰብ ሙላት ፍሰት ያለ ሕይወት እንዲኖረን የሚያስችለን፣ በእግዚአብሔር የአስተሳሰብ ጥግ ውስጥ እንድንኖር የሚያስችለን የእግዚአብሔር ቃል ነው። የእኛ ሐሳብና የእግዚአብሔር ሐሳብ አንድ እንዲሆን የሚያደርገው ሚዲያችን የእግዚአብሔር ቃል ነው። ኢየሱስ ጌታ ነው። በዚህ ዘመን የእግዚአብሔር ቃል ተትቷል። መድረኩ ሁሉ ከቃል ይልቅ የእግዚአብሔር ቃል፣ እንዲ አንዳንዶች መጽሐፍ ቅዱስ በእጃቸው ነው እንጂ የሚይዙት even ገልጦ አይነበብም። ገልጦ በውስጡ ያለው መገለጥ አይተላለፍም። ሰው ሁሉ ከቃሉ ይልቅ የሚጠብቀው ሌላ ነገር ነው፣ የሚከተለው ሌላ ነገር ነው። ግን ለዚህ ነው እኮ ብዙ ሐዘን፣ ብዙ ውድቀት፣ ብዙ ጉዳት፣ ብዙ ስብራቶች የበዙት በእግዚአብሔር ቃል ላይ ያልተመሰረተ ሕይወት ስለበዛ ነው። በእግዚአብሔር ቃል ላይ የቆሙ ሰዎች በሰው ትንቢት መጣ አልመጣ man of God ኦች፣ እግዚአብሔር ይመስገን ስለ እግዚአብሔር ሰዎች። እኔ የእግዚአብሔርን ሰዎች እየናኩኝ እየተጋፋውኝ አይደለም፣ አከብራለሁ። በእግዚአብሔር ሰዎች ላይ ያለን ጸጋ አከብራለሁ። ነገር ግን መኖሪያችን እንድንመሰረትበት የተሰጠን የእግዚአብሔር ቃል እንጂ በዚህ ዘመን እንደሚባለው የእግዚአብሔር ሰው ቃል አውጣልኝ፣ ቃል አውጣልኝ፣ ከሰውየው አፍ የሚወጣው ቃል እኮ አይደለም የሚሰራው፣ የሚሰራው የእግዚአብሔር ቃል ነው። የእግዚአብሔርን ቃል ከሆነ የነገረን ይሰራል። ጌታ የተመሰገነ ይሁን። የመልካም ምኞት መግለጫ ሳይሆን የእግዚአብሔር ቃል ነው። ትንቢት ራሱ የእግዚአብሔር ቃል ነው። ቃሉ ራሱ የጸና የትንቢት ቃል ነው። ኢየሱስ ጌታ ነው። ነብዩም እኮ ይሄንኑ ቃል ወስዶ ነው የሚነግርህ እኮ። እግዚአብሔር እወድሃለሁ ይልሃል ሲል እኮ ወድጄሃለሁ የሚል ቃል አለ። ክብር ለኢየሱስ ይሁን። የእግዚአብሔር ቃል ያለው ሰው ስሜቱ ሁኔታው አይመራውም። ቅድም እንዳለ ኢሳይያስ 55 ላይ ስትሄዱ የእግዚአብሔር ቃል ምን ይላል? ሐሳቤ እንደ ሐሳባችሁ መንገዴ እንደ መንገዳችሁ አይደለምና ይላል እግዚአብሔር። ሰማያት ከምድር ከፍ እንደሚሉ መንገዴ ከመንገዳችሁ ሐሳቤ ከሐሳባችሁ እንዲሁ ከፍ ያለ ነው። ዝናብና በረዶ ከሰማይ ወርዶ ምድርን በማራስ እንድታበቅልና እንድታፈራ ለዘሪው ዘር ለበላተኛውም እንጀራን እንድትሰጥ ሳያደርግ ወደ ላይ እንደማይመለስ ሁሉ ከአፌ የሚወጣው ቃሌ በከንቱ ወደ እኔ አይመለስም፣ ነገር ግን የምሻውን ያከናውናል፣ የተላከበትንም ዓላማ ይፈጽማል። እግዚአብሔር በዚህ ቦታ ላይ የእኛና የእግዚአብሔር ሐሳብ አንድ እንዲሆን የሚያደርገን ቃሉ እንደሆነ ይኸው ክፍል ይነግረናል። አየህ፣ ቃሉ ነው በእኛና በእግዚአብሔር መካከል ያለ የአስተሳሰብ ልዩነታችንን የሚሰብረውና ወጥ የሆነ አንድ ከእግዚአብሔር ጋር አንድ አይነት አስተሳሰብ እንድናስብ የሚያደርገን ሚዲያችን የእግዚአብሔር ቃል ነው። ኢየሱስ ያድናል። ቃሉ በሌለበት ከእግዚአብሔር ሐሳብ ጋር አንድ መሆን አይቻልም። ከራሳችን ሐሳብ ጋር፣ ከልምዳችን ጋር፣ ሰዎች ከሚሉን ጋር፣ ቅድም እንዳልኩት ከቅንጥብጣቢ እውቀቶችና ጥቅሶች ጋር ልንስማማ እንችላለን። እኛ ሀገር ቅንጥብጣቢ ስጋ የሚባል ነበር፣ አላቅም አሁን። ድሮ ግን ትዝ ይለኛል ቅንጥብጣቢ ስጋ አለና በቃ ከዛም ልብም ጨጓራም ምንም የሌለው የስጋ አይነት የለም። ቅንጥብጣቢ ነው፣ በርካሽ ነው የሚሸጠው። ስለዚህ ቅንጥብጣቢ ስጋ ገዝተህ ክትፎ ነው፣ የክትፎ ስጋ ነው፣ የጥብስ ስጋ ነው፣ የወጥ ስጋ ነው፣ የምን ስጋ ነው ማለት አትችልም። ቅንጥብጣቢ የሁሉም አይነት ነው እዛ ውስጥ ያለው፣ ወጥ የሆነ ነገር የለውም። እና ይሄ የተቀነጣጠመ ከዛም ከዚህም የተመዘዘ ጥራዝ ሳይሆን መሰረትና ደርዝ ያለው የእግዚአብሔር ቃል እውነታ፣ praise God፣ ከእግዚአብሔር ሐሳብ ጋር አንድ እንድንሆን እንድንስማማና እንድንተባበር ያደርገናል። ቃሉ በሌለበት ከእግዚአብሔር ሐሳብ ጋር አንድ መሆን አይቻልም። ቃሉን ያልተሞላ አማኝ በክርስቶስ ወይም በእግዚአብሔር ሐሳብ ሳይሆን በራሱ ሐሳብ የተሞላ፣ በራሱ ሐሳብ የሚመራ ስጋዊ ነው የሚሆነው። በጣም ስጋዊ ሰዎች የእግዚአብሔር ቃል እውነታ መገለጡ የጸጋውን ቃል መንፈሱን ያላገኙ ሰዎች ናቸው። የጸጋውን ቃል መገለጥና መንፈሱን ስናገኝ ግን ስጋን መጎሰም እንችላለን። ስጋን ማሸነፍ እንችላለን። ስጋውያን ሳይሆን መንፈሳዊያን ሆኖ መገለጥ ይቻላል። ክርስቶስ የሚያስበው እግዚአብሔር በቃሉ የተናገረውን እንደነበረ እንዲሁ ዛሬ ቤተ ክርስቲያን የምታስበው ክርስቶስና አባ አብ የሚያስበውን የሚሆነው የእግዚአብሔር ቃል ሙላት ሲኖር ነው። ጌታ የተመሰገነ ይሁን። በቤተ ክርስቲያን የእግዚአብሔር ቃል በሙላትና በኃይል የማይሰበክ ከሆነ እያንዳንዱ አማኝ የእግዚአብሔርን ሐሳብና ፈቃድ የማወቅ አቅሙ ምንድን ነው? ደካማ ነው። ስለዚህ በስሜቱ ይመራል፣ በመሰለኝና በደሳለኝ ይመራል። ነቢዩም በመልካም ምኞት መግለጫ ያንበሸብሸዋል ማለት ነው። የእግዚአብሔር ቃል ሙላት ሲኖር ግን የእግዚአብሔር ዓለም የሰማይ መረጃ ስለሆነ የሚተላለፈው ዝም ብሎ አየር ላይ የሚቀር ነገር የለም። የእግዚአብሔር ቃል ሕያውና የሚሰራ ነው። ምንም የእግዚአብሔር ቃል ከተገለጠ ወገኖቼ ሆይ ምንም እኮ ማጠጋጋት፣ ድጋፍ፣ እርዳታ እኮ አያስፈልገውም እኮ። እኔ ዛሬ ብዙ ይገርመኛል። ብዙ በቃ የእግዚአብሔር ቃል ሰው ይደግፋል። የእግዚአብሔር ቃል ብቻውን በቂ ነው። እመነው፣ ይሰራል። ኢየሱስ ጌታ ነው። ስለዚህ በቤተ ክርስቲያን እየተመላለሱ የሁኔታዎች፣ የስሜት፣ የሰው ጥገኛ ሰለባ ብዙዎች በራሳቸው መቆም የማይችሉ ስጋዊ በዓለማዊነት ተጽዕኖ ስር ለመኖር የሚገደዱት ለምንድን ነው? የእግዚአብሔር ቃል መረዳትና መገለጥ ጋራ ስለማይቆራኙ ነው። ኢየሱስ ጌታ ነው። በሕይወታችን ውስጥ ነገሮችን በትክክለኛው የእግዚአብሔር ሐሳብ እንድንፈታ እንድንተረጉም የሚያስችለን የእግዚአብሔር ቃል በውስጣችን በሙላት ሲኖር ነው። ክብር ለኢየሱስ ይሁን። ከቃሉ ውጪ ሕይወት ከባድ ነው። ከቃሉ ውጪ ሕይወት ትግል ነው። ከቃሉ ውጪ ሕይወት ልፋት ነው። ከቃሉ ውጪ ሕይወት ትግል ነው። ብዙ ሰው ክርስትና ታከተኝ፣ ደከመኝ፣ ሰለቸኝ ይላል። አገልግሎት ማለት ስቃይ፣ ዕዳ። አገልግሎት እኮ እድል ነው። አገልግሎት እኮ እግዚአብሔርን ማገልገል እኮ ትልቅ እድል ነው ወገኖቼ ሆይ። አገልጋይነት የምንማረርበት፣ የምንቆጭበት፣ የምንጸጸትበት ዕዳ አይደለም። የእግዚአብሔር ቃል ሙላቱ ከሌለህ ግን አገልግሎት ዕዳ ይሆንብሃል። አገልግሎት ስቃይ፣ ጣር፣ ምጥ ይሆንብሃል። የእግዚአብሔር ቃል ግን ሲሆን ኢየሱስ ጌታ ነው። ሕይወት ምጥ አይሆንም። ሕይወት ጣር አይሆንም። ሕይወት ስቃይ አይሆንም። ሕይወት ትግል፣ ሕይወት ጭንገፋ አይሆንም። ነገር ግን ኢየሱስ ጌታ ነው። ሕይወት ቀላል ነው። የእግዚአብሔር ቃል ባለበት ሁሉ ሕይወት ቀላል ነው። እኔ በሕይወቴ ምስክር ነኝ፣ አይቻለሁ። ክብር ለእግዚአብሔር ይሁን። የብዙ አማኞች በሕይወታቸው ደስተኛ ያለመሆን ምክንያቱ የእግዚአብሔር ቃል በሙላት በሕይወታቸው አለመኖር ነው። የእግዚአብሔር ቃልን እውነታ አለመረዳት ነው። ስለዚህ በዚህ ምድር ላይ የመኖራችን አየህ ማለትም ማግባታችንም፣ መውለዳችንም፣ መማራችንም፣ መነገዳችንም፣ ከሀገር ሀገር መንቀሳቀሳችን፣ የህይወት ዓላማዎቻችን በትክክለኛ የእግዚአብሔር ዓለም ትርጓሜ ውስጥ እንድንፈታው የሚያደርገን የትም ሄደን የትም ውስጥ ገብተን ፍሬያማነት፣ ደስተኛነት የሚኖረን የእግዚአብሔር ቃል በሕይወታችን በሙላት እስካለ ድረስ ነው። Praise God። የህይወትና የመኖር ዓላማችን የሚገባ የእግዚአብሔር ቃል በሕይወታችን ውስጥ በሙላት ሲኖር ብቻ ነው። ክብር ለኢየሱስ ይሁን። ስለዚህ እውነተኛውን የምንኖርበትን ዓላማ የአካሄድ ደረጃን የሚሰጠን የተፈጠርንበትን ዓላማ እንድንኖር የሚያደርገን የእግዚአብሔር ቃል መገለጥ ነው። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር እኛን በፈጠረበት የህይወት ዓላማ እንድንኖር፣ እግዚአብሔር እኛን በሚያውቅበት እውቀት ራሳችንን እንድናውቅ የእግዚአብሔር ቃል እውቀት፣ የጸጋው ቃል መረዳት፣ የእግዚአብሔር ቃል መገለጥ በሕይወታችን ሊበዛ ያስፈልጋል። የእግዚአብሔር ቃል እውነታ ሲበራልን፣ የጸጋው ቃል እውነታ ሲገለጥልን በትክክለኛ ትርጉሙ የህይወት ዓላማ ይገባናል። የኑሮ ዓላማ ይገባናል። ክብር ለኢየሱስ ይሁን። ገንዘብ፣ ቤተሰብ፣ ጓደኛ፣ ስራ፣ ስልጣን ምን ማለት እንደሆነ ገብቶን በትክክለኛው ዓላማ እንጠቀምበታለን። ክብር ለኢየሱስ ይሁን። የቃሉ እውነታ መገለጡ ብርሃኑ በውስጣችን ሲበዛ ከብዙ ሕጸት፣ ከብዙ ጸጸት፣ ከብዙ ቁጭት ህይወታችንን ያድንልናል። ክብር ለኢየሱስ ይሁን። ስለዚህ ህይወታችን የረፍት፣ የሰላም፣ የእርጋታ፣ የደስታ፣ የመረጋጋት፣ የጭንቀት፣ የስጋት ሳይሆን ኢየሱስ ጌታ ነው የሚሆነው የእግዚአብሔር ቃል እውነታ በህይወታችን ሲበዛ ነው። ጌታ ይመስገን። እንግዲህ የእግዚአብሔር ቃል እውነታው በህይወታችን እየጨመረ ሲመጣ በብዙ ነገሮች ተጽዕኖ ጫና ስር ከመሆን ይልቅ ቅድም እንዳልኩት ከአሸናፊነታችንና ከነፃነታችን ጋራ ልምምዳችን እየበዛ ይመጣል። የአሸናፊነት ልምምዳችን ይጨምራል። የድል አድራጊነታችን የነፃነታችን ልምምድ እየበዛ ይመጣል፣ እየጨመረ ይመጣል። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል እውቀትና መገለጡ በህይወታችን እየጨመረ ሲመጣ ደግሞ የእግዚአብሔርን አእምሮ ስለምንወርስ ኢየሱስ ጌታ ነው። የእግዚአብሔር አይነት እውቀት ስለሚኖረን እግዚአብሔር እንደሚያይ እናያለን። እግዚአብሔር እንደሚሰራ እንሰራለን። እግዚአብሔር እንደሚያደርግ እናደርጋለን። እግዚአብሔር እንሆናለን አላልኩኝም። እግዚአብሔርን እንሆናለን አላልኩኝም። በደንብ ስሙኝ። እግዚአብሔር እንደሚያደርግ ያልኩት የእግዚአብሔር አይነት ህይወትና እግዚአብሔር በእኛ ህይወት ውስጥ ሊሰራ የፈለገውን እንድንሆነው እግዚአብሔር የፈቀደውን ህይወት የምንሆንበት አቅም ያለው በእግዚአብሔር ቃል ውስጥ ነው። ኢየሱስ ጌታ ነው። ስለዚህ በእግዚአብሔር ቃል ሙላትና ብርሃን የምንመላለስ ከሆነ በእርግጠኝነት ነገሮቻችን በእግዚአብሔር ዓለም አሰራር፣ ሐሳብ፣ አቋም የተለወጡ ናቸው። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል ሙላት ሲኖረን መንፈሳዊ ጡንቻዎቻችን የዳበሩ ናቸው። ከሁኔታ በላይ፣ ከችግር በላይ፣ ከነገር በላይ፣ ከወሬ በላይ፣ ከሐሜት በላይ፣ ከውሸት በላይ፣ ካሉባልታ በላይ፣ ክብር ለኢየሱስ ይሁን። እንዲህ አሉኝ አላሉኝ፣ እከሌ እንደዚህ አለኝ፣ እንዲህ እኮ ተባልኩ ከሚል ህይወት ጥቃት በላይ፣ ክብር ለጌታ ይሁን። እኔ ቃሉ የሚለኝን ነኝ። ቃሉ ነው ያለኝን ነኝ። ቃሉ አለ ያለኝ አለኝ። ቃሉ ትችላለህ ያለኝን እችላለሁ እያልን በቃሉ መሰረትና እውነት ላይ እንመላለሳለን። ኢየሱስ ጌታ ነው። ስለዚህ ዛሬ ክብር ለኢየሱስ ይሁን። እግዚአብሔር በውስጤ ያስቀመጠው ሐሳብ እንድንካፈል ያካፈልኩ ያለሁት የጸጋው ቃል እውነታ በእኛ ህይወት ሲገለጥ በሚል ሐሳብ ነው። ይህ የጸጋ ቃል፣ ይህ የህይወት ቃል በህይወታችን በጨመረ፣ በህይወታችን በበዛ፣ በህይወታችን በተለማመድነው ቁጥር ክርስትናችን እየጣፈጠን፣ ህይወት እየጣመን ይሄዳል እንጂ እየሰለቸን አይሄድም። የክርስቶስን ምጽአት ህይወት ሰልችቶን አይደለም የምንናፍቀው። ህይወት እየጣመን እየኖርን ከዚህኛው ደግሞ የተሻለ፣ የላቀ፣ የበለጠ ደግሞ ሌላ ህይወትና ዓለም ስላለ ደግሞ ያንንም ናፍቀን ወደ ተሻለው እንሄዳለን። ክብር ለኢየሱስ ይሁን። ተማረን ሞት ሞት እየሸተተን አንሄድም። ክርስትናችን ግን እያስደሰተን፣ ክርስትናችን እየጣመን ይሄዳል። ክብር ለኢየሱስ ይሁን። ጌታ ይመስገን። ክርስቲያን በመሆናችን፣ የክርስቶስ በመሆናችን ደስታ እንጂ ሐዘን፣ ምሬት፣ ቁጭት፣ ብሶት አይሰማን። ድሮ አንድ መዝሙር ነበር church የምናመልክበት ደስ የሚለኝ፣ እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ እልል፣ በውስጤ ገብቶ ሰላሙን ሰጠኝ አማኑኤል። ኢየሱስ ጌታ ነው። ክርስትና የደስታ ህይወት ነው። ክርስትና የእረፍት ህይወት ነው። የጸጥታ ህይወት ነው። የአሸናፊነት ህይወት ነው። የድል ህይወት ነው። ይሄን የምንለማመድበት ደግሞ እግዚአብሔር የሰጠን መሳሪያችን የእግዚአብሔር ቃል ነው። Praise God። ስለዚህ ሁልጊዜ በህይወታችን ውስጥ ይህንን የጸጋውን ቃል፣ የህይወትን ቃል፣ የእውነትን ቃል መረዳትና መገለጡን ዕለት ዕለት እንድንለማመድ እንግዲህ ዛሬ አሳስባለሁ፣ መክራለሁ። ይሄንን እግዚአብሔር የሰጠኝን ሐሳብ አካፍላችኋለሁ። ኢየሱስ ጌታ ነው። በዚህ እግዚአብሔር እኔን touch ስላደረገኝ ይሄንን ላካፍል ብዬ ነው። ኢየሱስ ጌታ ነው። እግዚአብሔር መልካምና መልካም ብቻ ነው። አባት ሆይ፣ በዚህ ሰዓት እኔ ጸልያለሁ በጌታ በኢየሱስ ስም፣ live ም ይሁን በኋላም ይሁን ይህን መልእክት በሚሰሙት ላይ የቃልህ መነቃቃት፣ የቃልህ ረሃብ፣ የቃልህ ጥማት በእያንዳንዳቸው ላይ እንዲወድቅ፣ ወደ ቃልህ መመለስ እንዲሆን፣ በቃል ውስጥ ያለው ህይወት፣ በቃል ውስጥ ያለው መገለጥና መረዳት እንዲበዛላቸው ጸልያለሁ። ደግሞም በቃል ውስጥ ያለ የአንተ ህይወት በእነሱ ፍሬያማ እንዲሆን፣ በዛ ፍሬያማነት እግዚአብሔር አምላክ በዛ ውጤታማነት መገለጣቸው እንዲጨምርና እንዲበዛ ጸልያለሁ። አባት ሆይ፣ ስለ ሕያው ቃልህ ተመስገን። በውስጣችን ስለተቀመጠው፣ ስለፈሰሰው፣ ስለሰጠን የቃልህ ህይወትና መንፈስ እናከብርሃለን በጌታ በኢየሱስ ስም፣ አሜን። ሻሎም ሻሎም። You are blessed.